ያሬድ ነጉ መጠጥ ስጠጣ ካያችሁኝ ግደሉኝ ብሏል። ይሄ ጥሩ ነገር ነው። ግን ሲጠጣ ካያችሁት እኔ የለሁበትም።
ለቅሶ በቃ ዝች ጋር ነው ለቅሶ። ቶሎ ታዝናለህ።
ከመሳቅ ድካም ነው ያለው፣ ከማልቀስ እረፍት አለ።
አይዞህ አንተ አሁን ልመልስህ አይደለም ወደ
በሀገራችን እጅግ ተወዳጅ ከሆኑ ፕሮግራሞች ዋነኛው ኢቢኤስ ላይ የሚቀርበው ሰይፉ ሾው ነው። በዚህ ፕሮግራም ታዋቂ የሆኑ ሰዎች ቀርበው ስለ ስራቸው፣ ስለ ህይወታቸው፣ ስለሚገጥማቸው ውጣ ውረዶች ይናገራሉ። በዛሬው ቪዲዮ ታዋቂ የሆነው ሰይፉ ሾው ላይ ቀርበው ያለቀሱና ያለቀሱበትን ምክንያት የምናስመለክታችሁ ይሆናል። ቪዲዮውን like በማድረግ እስከ መጨረሻው ይመልከቱት።
የዛኔ ምናልባት አወራሬ ምናምን ልምድ ማነስ የለም ገና መምጣቴ ነው።
መምጣትሽ ነው።
እምባዬ እንዳይመጣ።
አስረኛ፣ ቬሮኒካ አዳነ። በቀይ መስመር ፊልም ላይ የተወነችውና ነኔ በለኝ በሚል ነጠላ ዜማ የምትታወቀው ተወዳጇ ቬሮኒካ በሰይፉ ሾው ላይ ቀርባ ማልቀስ ችላለች። ያለቀሰችውም በ social media ስለ እናቷ ያወራችው ያልተገባ ንግግር በተመለከተ ሰይፉ ሲጠይቃት ነው።
አይዞሽ ቬሮኒካ፣ ስሜታዊ ስላደረኩሽ ይቅርታ ቬሮኒካ።
እና አባቴ ነው በጣም የደከመው ለኔ። ማሪ ምናምን ትልብኛለች አባቴ። እኔ ደግሞ በአባቴ እኔ ቀልድ አላውቅም።
በጣም እንደዚህ አይነት የሀዘን ስሜት ይፈጥርብሻል ብዬ አላሰብኩ ነበረ።
ሰለሞን ቦጋለ። ተዋንያን ሰለሞን ቦጋለ ሰይፉ ሾው ላይ ቀርበው ካለቀሱ ታዋቂ ሰዎች ቀዳሚው ነው።
እዚች ጋር ነው ለቅሶ። ቶሎ ታዝናለህ።
ሰለሞን ቦጋለ ከበጎ አድራጎት ጋር በተያያዘ ስሙ ይያያዛል። ሰለሞን ቦጋለ በጣም አልቃሻ ከመሆኑ የተነሳ አንዳንድ ጊዜ የሚያለቅሰው ለትወና ነው እንዲያስብላል። በሰይፉ ሾው ላይ ያለቀሰውም በ social media ለመዝናናት በሰፊው ሲዘዋወር ይታያል። በሌላ ጊዜም ከልጁ ጋር ቀርቦ ልጅቷ ስለ አባቷ ስታወራ ያለቅሳል።
እውነቱ ምንድነው? ከመሳቅ ድካም ነው ያለው፣ ከማልቀስ እረፍት አለ። የእውነት እና ደስ ይለኛል፣ አርፋለሁ።
ከመሳቅ አሁን ድካም አለ ስትል በቃ ይሄ
ስቀህ ደከመኝ ነው የምትለው። አዎ፣ አልቅሰህ ወጣለት ነው የሚባለው። ተርፋለህ በቃ የእውነት እረፍት አለው። ደግሞ እኮ ዝም ብለህ ስታስበውም እኮ እውነት እንደው አካባቢያችንን ዞር ስንል እኮ ከቤታችን ከፍተን ስንወጣ ጀምሮ እኮ እንባ ነው ያለው። የእውነት።
አይዞህ አንተ አሁን ልመልስህ አይደለም ወደ አይዞህ።
ምን?
የሚቀርበው ነገር ብዙ ጊዜ መንፈስን ይጎዳዋል ይመስለኛል። ምክንያቱም
ኩኩ ሰብስቤ በሰይፉ ፋንታሁን ሾው ላይ ቀርባ የጌታ ውለታ አለብኝ ብላ ያለቀሰች ሲሆን በዚህም ቪዲዮ ኩኩ ሰብስቤ ዘፋኝ ሳይሆን ሃይማኖተኛ ሆና ነው የቀረበችው።
እግዚአብሔር አገልግሎት ለመስጠት ሀሳብ አለኝ። ዝማሬማ ቃል ብቻ ነው። ብዙ ነው የማስበው ለአምላኬ ገና መች ተገዛሁለትና ብዙ ብዙ እፈልጋለሁ። እውነት ነው የምልህ። አልተመቸውትም ገና።
ለምለም ኃይለ ሚካኤል። ወጣቷ ዘፋኝ ለምለም ኃይለ ሚካኤል ሰይፉ ሾው ላይ ቀርባ ስለ አልበሞቿ በምታወራበት ጊዜ ስለ ታዋቂው አቀናባሪ ኤልያስ መልካ ስታወራ ያለቀሰችበት ቪዲዮ በሰባተኛ ደረጃ አስቀምጠነዋል።
ሰላም ተሰናብቼ ሰላም ሄጄ ስመጣ ሰላም ፍቅር ነበረ። Sorry።
አይዞሽ።
ዘፈኑን እጨርስልሃለሁ።
እሺ፣ አጠንክሯት።
አዳነች ወልደ ገብርኤል። በካዚናዬ ፊልም ላይ የተወነችው አዳነች ወልደ ገብርኤል በተለያዩ የጥበብ ስራ ላይ የምትታወቅ ስትሆን ለብዙ ታዋቂ ተዋንያን የቅርብ ጓደኛ ናት።
ነቃ አርጓትና እንደገና
አዳነች ያለቀሰችው ከወቅታዊ የሰላም እጦት ጋር ነበር። ለዚህም አዳነች ስድስተኛዋ ሰይፉ ጋር ቀርባ ያለቀሰች ታዋቂ ሰው ናት።
አይዞሽ አደይ። የምትገናኘ ነው እኮ እንድናወራ፣ እንድንስቅ፣ እንድንጫወት ነው።
እ?
አብዱ ኪያር። አንጋፋው ሙዚቀኛ አብዱ ኪያር ሰይፉ ጋር ቀርቦ መላጣቸውን ካነጻጸሩ በኋላ ስለ ቴዎድሮስ ታደሰ ዘፈን አንስቶ በዘፈኑ መልእክት ማልቀስ ችለዋል።
እሱ ቺስታ ሆነ፣ ስደተኛ ሆነ። አቤት።
ቢቀጥንም አንገት ነው።
ተው ተው፣ አንተ ካሜራማን ሶፍት አምጣ እባክህ። እኔ ጨዋታ ይሻለኝ። እንደ አታስለቅሰኝ። አምጣ አምጣ አምጣ።
ኧረ ተው ይብድዬ፣
በጣም ባለጌ እኮ ነው ይሄ ነገር።
እውነት ቢቀጥንም አንገት ነው ራስን ከቻለ።
አየህ፣ ራስን ለመቻል ነው የምትፍጨረጨረው። እድሜ 21 በጣም ከባድ ዘፈን ለቴዲ ራሴ ነግሬዋለሁ። በህይወቴ በቃ እንደዚህ አይነት ዘፈን የለም።
መስከረም ነጋ በፍቅር እስከ መቃብር ፊልም የበዛብህ እናት ሆና ሰርታለች። መስከረም በቤተሰቦቿ የተፈጠረው ችግር አንስታ በተለይ የአባቷ እና የእናቷ መለያየት ከዛም የአባቷ መሞት በጣም እንደጎዳ ትናገራለች። የቤተሰብ ችግር በመነጋገር መፍታት በጣም አስፈላጊ ነው። በመሆኑም መስከረም ሰይፉ ጋር ያለቀሰችው አራተኛዋ ታዋቂ ሰው ናት።
መገኘት የሌለብኝ ቦታ ስትይ ምን መስኪ? አይዞሽ።
አበባ ደሳለኝ። በዘጠናዎቹ የምትታወቀው ተወዳጇ ሙዚቀኛ አበባ ደሳለኝ ኑሮዋን አሜሪካ ካደረገች 10 ዓመት ሆኗታል። አበባ ደሳለኝ በሰይፉ ሾው ላይ ቀርባ የሀገር ናፍቆት እና የእህቷን ለቅሶ መድረስ ባለመቻሏ ስታለቅስ ትታያለች።
ያን ነገር አዎ በቃ ግድ ነው፣ ግድ ነው ያን ነገር አዎ መያዝ አለብህ። አለበለዚያ ህይወቱ ያንን ነገር ካላደረክና ራስን ቻል ካላረከው አትቋቋመውም፣ ሀዘኑን ይከብዳል።
ረዳት ፕሮፌሰር ሙሉጌታ ጀዋሬ። በኢትዮጵያ ቲያትር እና ፊልም ታሪክ የሚታወቀው የወጀብ መጽሐፍ ጸሐፊ ረዳት ፕሮፌሰር ሙሉጌታ ጀዋሬ አራት ልጆችን ከወለደችለት ባለቤቱ ጋር ተለያይተው በሰይፉ ሾው ላይ ሲገናኙ ማልቀስ ችለዋል። ያለቀሰበት ቪዲዮ ይመልከቱት።
ልክ አይደለም እሱኛው። ልጆቼ መጥተው ከኔ ጋር አባታችን እንደዚህ ሄደን እናሟላለት፣ አባታችን እንደዚህ ጎሏል፣ ማሚዬ እንደዚህ እናርግ ብለው ሲሉኝ እንዴት ደስ እንደሚለኝ። Let him live፣ በቃ የራሱን ህይወት ይኖር። እኔ ብየዋለሁ እኮ እንደውም further ሄደ
አላልፈናል። ልመልሳት ነው እኔ ልፍጠን።
ያሬድ ነጉ። ወጣቱ ሙዚቀኛና ዳንሰኛ ያሬድ ነጉ ታሞ ከተነሳ በኋላ ምን እንደሆነ በግልጽ በማይታወቅ ጸጸት በሚመስል መልኩ ሲያለቅስ ይታያል። በዚህም ቃለ መጠይቅ ሃይማኖተኛ መስሎ ነው የቀረበው። ለመሆኑ ዘፋኝና ሙዚቀኛ ሃይማኖተኛ መሆን ይችላል? መልሱን comment ላይ አስቀምጡልን።
ጥሩ ሰው ነገር ላልኖር እችላለሁ፣ ግን ጥሩ መሆን ግን በጣም አሪፍ ነውና
ያሬድ አይዞህ፣ በርቱት በእናታችሁ በጣም።